ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ኦማንና ቤሩት ይሆናል። ኦማን በኮሮና ለመከላከል እንግዲህ ከኢትዮጵያ ጨምሮ 10 ሀገራትን ለ15 ቀናት እንግዲህ ሰዎች እንደማትቀበል ገልጻለች። እሱን መረጃ የማቀርብላችሁ ይሆናል። ወደ ቤሩት ስንመጣ ወደ ቤሩት በጣም ያንገበገበኝ ነገር ለሁላችሁም አንዴ መልስ ልስጥ ብዬ ነው። ወይም ደግሞ ለእያንዳንዳችሁ comment ከምጽፍ ወይም ደግሞ ስለምረሳው በውስጥ በዋትስአፕ የምታወሩኝ ልጆች በዚያ አጋጣሚ በጣም ይቅርታ ላለሁኝ። Voice በምትልኩልኝ ሰዓት voice ኡ ቶሎ አይከፍትልኝም። የኢንተርኔት ችግር ሳይሆን የኔትወርክ ችግር ነው። ምንም ማድረግ አልችልም። ማለት እኔ እንደምፈልገው voice ኡ አይከፍትልኝም። Voice ኡ እንደከፈተልኝ ነው መልስ የምሰጠው። Voice ኡ ካልከፈተልኝ ደግሞ የተባለው መልእክት ስለማልሰማ መልስ አልሰጥም ማለት ነው። ስቆይባችሁ በጽሁፍ ኧረ እባክሽን የምትሉኝ እባካችሁ በጣም ይቅርታ፣ voice ኡ ስለማይከፍትልኝ ነው። ዛሬ የሁላችሁንም መልስ ልመልስ ብዬ የመጣሁትኝ ነገር ሁላችንም እንደምናውቀው ቤሩት ውስጥ ዶላር የለም። ከዶላሩ ጋር በተያያዘ ደግሞ በኮሮና ቫይረስ ምክንያት መስሪያ ቤት፣ ትምህርት ቤት፣ የንግድ ቦታዎች እየተዘጉ ነው ያሉት እና ስራ እየጨመረ እንጂ እየቀነሰ አይደለም የሚሄደው እህቶቻችን። ስለዚህ እኔ የ8 ወር ደሞዝ አለኝ፣ የ10 ወር ደሞዝ አለኝ። በጣም ልብ በሚነካ መንገድ የአመት ደሞዝ አለኝ፣ የአመት ከ2 ወር ደሞዝ አለኝ። የሚረዳኝን ሰው ቁጥር ላኪልኝ ወይም ደግሞ የኤምባሲ ላኪልኝ ላላችሁ አንድ መልስ ልስጣችሁ። ኤምባሲ ለእኛ ምንም ነገር የሚረዳን ነገር የለም። እውነቴን ነው የምላችሁ። የቤይሩት ቆንስላ ጄኔራል ጽሕፈት ቤቱ እኛን ሊረዳን አይችልም። ብታምኑም ባታምኑም እኔም ብሬን ትቼ ነው የመጣሁትኝ። ለምን ምንም የሚረዱት ነገር የለም። ያው ደውዬም ዶላር የለም ለምን አትረጋጊም ነው ያሉኝ። እባካችሁ እህቶቼ ወር እያስጨመራችሁ ጊዜው እየሄደ ወራችሁ እየሄደ ብራችሁ እነሱ ላይ እየተደረበ ብራችሁን ስታስቡ ልትታመሙ ስለምትችሉ የራሳችሁን ውሳኔ ወስኑ። የራሳችሁን ውሳኔ ወስኑ የምለው መጥፎ ነገር ወስኑ ሳይሆን ወይ ወደ ሀገር ቤት እንዲሸኟችሁ አድርጉ፣ ወይ ደግሞ ቀስ እያሉ ግማሹን እንኳን እንዲሰጣችሁ አድርጉ፣ ወይ ደግሞ በጸባይና በፍቅር ይዟችሁ የእነሱን ብር እየሰጧችሁ እናንተ በዶላር እንድትገዙ ማድረግ ትችላላችሁ እንጂ ከዚህ በኋላ ቤሩት አክትሞላታል ማለት ይቻላል። ምክንያቱም ምንም አይነት ብር የለም፣ ምንም አይነት ብር የለም። በቃ ዶላር የሚባል ነገር ስለሌለ እህቶቻችን በነፃ እየሰራችሁ ነው ያላችሁት። እዚህ ጋር ምናልባት መልካም ሰዎች ከሄዱ በኋላ ሊልኩ ይችላሉ። እንግዲህ ሰው እኛ ጨው አይደለንም፣ ቀምሰን አናየውም። በተለይ ደግሞ ቤሩት ያሉት ሰዎች በጣም አስቸጋሪ ሰዎች ናቸው። ስለዚህ ከዛሬ ነገ ዶላር ይመጣል ብለን ቀናችንን እየሰራን ወር እየሄደ አመት ከወር ከቀን ሳምንት ይተካል፣ ከሳምንት ወር ይተካል፣ ከወር አመት ይተካል። ደሞዛችንና ጉልበታችን ልፋታችን ወይ ለእኛ አልሆንን፣ ወይ ለቤተሰብ አልሆንን፣ ወይ ለልጆቻችን አልሆንን፣ ለምንፈልገው ጉዳይ አላደረግነው። በነጻ እያገለገልን ነው ያለ ነው እና የራሳችንን ውሳኔ እንወስን፣ እናናግራቸው፣ ሰዎቻችንን አንፍራቸው። ይሄ መብታችን ነው። እዚህ ጋር ቆንስላው ጀነራል ጽሕፈት ቤት ይደርስልናል ብላችሁ አታስቡ፣ አይደርስላችሁ። ምክንያቱም ዶላር የለም በብዙ መንገድ የተባሉ ናቸው። ስለዚህ በመልካም እንያዛቸውና በፍቅር እንያዛቸውና እናናግራቸው። ሰዎቹን አይበሉንም። በፍቅር እስቲ እናናግራቸው። ስንሰራ በእርግጥ ያው ያለ ብር ሰው ሲሰራ እኔም ስላየሁትኝ ጥሩ ስሜት አይኖረንም። ማለት አሁን ስራው እየባሰ ነው የሚመጣው። ምክንያቱም ልጆች ቤት አሉ፣ ማዳም ቤት ካለች፣ ሚስተር ቤት ካለ ስራው እየበዛ ነው የሚመጣው። ልጆች ልብስ ይቀይራሉ። የበቃ ይሄን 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 ብዬ ባልገልጽም እዛ ያላችሁት የትኛውም ዓለም ላይ ያላችሁት ልጅ ያለበት ቤት ስራው እና ልጅ የሌለበት ቤት ስራው አንድ አይደለም። በተለይ ቤት የማይውል ሰውና ቤት የሚውል ሰው ላይ አንድ አይደለም። ስለዚህ እናንተ ታውቁታላችሁ። ስራው እየባሰ እንጂ እየጨመረ እንጂ እየቀነሰ የሚሄድ የለም። ጭራሽ ከምታርፉት ሰዓት ላይ ምንም ሽርፍራፊ ሰዓት እንኳን የማታገኙበት ወቅት እንዳለ ይገባኛል። ምክንያቱም ስላየሁት ነው እንደዚህ በሙሉ ልብ እየተናገርኩት ያለሁትኝ። እና ስንቶቻችን ነው ታፍነን ታምቀን ጩኸታችንን እንኳን ለሰው መናገር እያቃተን በውስጣችን እየተብለስ ይቅርታ እየተብሰለሰልን በሽተኛ የምንሆነው? እባካችሁና ጊዜያችሁን ወደ አመት ሳታወስዱት ወይም ደግሞ ጊዜያችሁን ሳታቃጥሉት ሰዎቻችሁን በፍቅር አናግሯቸው። በቃ ወይ መክፈል የማይችሉ ከሆነ ወደ ሀገር ቤት ያሳፍሩን። Airport ዝግ አይደለም። መክፈል የሚችሉ ከሆነ ደግሞ ቀስ እያሉ ይክፈሉን። ወይም ደግሞ በሊብኔኑን ብር እኮ ቀስ እያሉ በአንዴ ባይሆን አሁን የ8 ወር ደሞዝ ቢኖርብን የ2 ወር ደሞዝ በሊብኔኔ ብር ቢሰጡን እኛ ወጥተን በሊብኔኔ ብር ዶላሩን እንገዛለን። የ4 ወር ቀረ ማለት ነው። እንዲህ እያሉ እንዲህ እያሉ ቢሰጡን እኮ እኛም ሰላም እናገኛለን፣ በሰላም ስራችንን እንሰራለን፣ እነሱም ሰላማቸውን ያገኛሉ። እና እባካችሁ እኔ ቆንስላው ጄኔራል ጽሕፈት ቤት ያግዛችኋል፣ ይረዳችኋል ብዬ ተስፋ ስለማላደርግ እኔም ደውዬ የተሰጠኝ መልስ ጥሩ ስላልሆነ እባካችሁ በራሳችሁ መንገድ ተጠቀሙ፣ በራሳችሁ ስልት ተጠቀሙ፣ ብልጥ ሁኑ። ብራችሁን ለማግኘት ያው አንድ ሰው አንድ ነገር ለማግኘት አንድ ነገር መስዋዕት ማድረግ አለበት አይደል? የገዛ ላባችሁን፣ የገዛ ጉልበታችሁን፣ የገዛ ልፋታችሁን ለማግኘት ፊታችሁን አትከስክሱባቸው። እነሱ ይህንን እንደማይወዱት እናንተም ታውቃላችሁ። ፈጣሪ ከእናንተ ጋር ይሁን። በዘዴ ተጠቀሙ፣ በብልሃት ተጠቀሙ እያልኩኝ እንግዲህ ወደሚቀጥለው መረጃ ይሄዳለሁ። ወደ ኦማን። ኦማን እንግዲህ በኮሮና ለመከላከል ኢትዮጵያን ጨምሮ ከ10 ሀገራት ለ15 ቀናት ሰዎችን እንደማትቀበል ገለጸች። የኦማን በኮሮና ቫይረስ ኮሚቴ ዛሬ ሮብ እለት እንደተገለጸው የኮሮና ቫይረስ ስርጭትን ለመግታት ከ10 ሀገራት ሰዎች ለ15 ቀናት ወደ ሀገራቸው እንዳይገቡ ታግዷል። በእገዳው ዝርዝር ውስጥ የተካተቱ ሀገራት ሱዳን፣ ሊባኖስ፣ ደቡብ አፍሪካ፣ ብራዚል፣ ናይጄሪያ፣ ታንዛኒያ እና ጊኒ ሲሆኑ በመጨረሻም ኢትዮጵያም ናቸው። ውሳኔው የሐሙስ ጀምሮ ይተገበራል ተብሏል። ኮሚቴው የኦማን ዜጎች እና ነዋሪዎች በአስቸኳይ ጉዳዩን ካልሆነ በስተቀር ከጉዞ እንዲቆጠቡ አሳስቧል። በኦማን የቫይረሱ መስፋፋት ለመቆጣጠር እንደ ኤሮፓ አቆጣጠር የካቲት 15 ጀምሮ ከውጭ የሚመጡ ሰዎች ሁሉ ለ7 ቀን በሆቴል ራሳቸውን አግልለው እንዲቆዩ መወሰኗን ዘ ናሽናል ዘግቧል። ይሄ እንግዲህ ያው ለጥንቃቄ ሲባል ነው ኦማን እንደዚህ ያለው። ምክንያቱም ያው እንደሚታወቀው ሁላችሁም በሁሉም ቦታ ቫይረሱ በጣም ተስፋፍቷል። በጣም በሚያስፈራ ሁኔታ ቫይረሱ የተስፋፋ ስለሆነ እንግዲህ እገዳዋን አድርጋለች ማለት ነው። እገዳ አደረገች ደግሞ ማለት ያው ተዘጋ ማለት አይደለም፣ ለ15 ቀናት ነው። ይሄ ደግሞ ለጥንቃቄ ስለሆነ መልካም ነው እላለሁኝ። እንግዲህ ሁላችንም በያለንበት ፈጣሪ ይጠብቀን፣ የፈጣሪ እርዳታና ጥበቃ አይለየን እያልኩኝ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁኝ ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን ጸሎትና ድዋ አንርሳ እያልኩኝ እኔው በዚሁ ልሰናበት። ሰላም።